መርሐባ፣ እንደምን አላችሁ? ተመልሰን መጥተናል እኔና ሚካኤላ። ዛሬም ልክ እንደ ባለፈው በክረምት መርሃ ግብር ወይም ደግሞ በዚህ በዩቲዩብ ላይ የቋንቋ ስልጠና መስጠት ጀምረናል። ስለዚህ የቋንቋ ስልጠና ለማን ነው? ለልጆቻችሁ አሊያም ደግሞ ጀማሪ ከሆናችሁ በደንብ የሚጠቅማችሁ የአረብኛ ቋንቋ የዋና መሰረታዊ የሚባሉ፣ እንግዲህ አረብኛ ቋንቋ ውስጥ ብዙ ዋና ዋና ነጥቦች አሉ። ግን ለልጆቻችሁ አስፈላጊ መሰረት እንዲይዙ የሚያስፈልጋቸው በእነዚህ የክረምት ጊዜያት ውስጥ ጊዜያቸውን በደንብ ተጠቅሞ ቋንቋውን የሚማሩበት የዩቲዩብ ስልጠና አዘጋጅተንላችኋል። ባለፉት አስታውሱ እንደሆነ የተማርነው የመጀመሪያው የአረብኛ ፊደላት ነበር። ብዙ ሰዎች አጭር ነውና በደንብ አልተረዳንም። የአረብኛ ፊደላት ዝም ብዬ የነገርኳቸው እንጂ የዛሬው በደንብ አድርገን እያንዳንዱ ፊደል እንዴት እንደሚጻፍ አንደኛ፣ ከዛን አጻጻፉስ እንደየቦታው ስለሚለያይ እንዴት እንጽፋለን የሚለው ልጆች በደንብ ትማራላችሁ። ስለዚህ ወላጆች ከሆናችሁ ልጆቻችሁን ይህን ቪዲዮ እንዲመለከቱ ጋብዟቸው። በተጨማሪም እናንተም ይህን በደንብ ስለሚጠቅማችሁ ከኛ ጋር እንድትቆዩ እኔና ሚካኤላ እንጋብዛችኋለን ማለት ነው። ዝግጁ ከሆናችሁ ወደ ዛሬው ትምህርታችን እንሂድ። ባለፈው ታስታውሱ እንደሆነ ሚካኤላ ምን ነበረ ያልኩሽ? የአረብኛ ፊደላት ምን ያህል ናቸው? ምን ያህል ናቸው?
28።
28፣ 28 ናቸው። ስለዚህ የሚገርማችሁ አረብኛ ቋንቋ ልክ እንደ አማርኛ ተነጥሎ እያንዳንዱ ፊደል ተነጥሎ አይጻፍም። ልጆች፣ ማለት ምን ማለት ነው? አንዱ ፊደል ከሌላው ፊደል ጋር ሊገናኝ ይችላል። የተወሰኑ ፊደላት ተገናኝቶ ወይም ደግሞ ከተገናኙ በኋላ አንድ ቃል ይመሰርታሉ ማለት ነው። ሳይገናኙ አይሆንም ማለት ነው። እሱም ብቻ አይደለም፣ ሌላ ደግሞ አንዳንድ ህግጋት አሉ። እነሱንም እንመለከታቸዋለን ዛሬ ማለት ነው። ስለዚህ ከሀ ጀምሮ ማለትም ከአሊፍ በአረብኛ እስከ ያ የሚለው የአረብኛ ፊደል እንዴት መጻፍ እንደሚችሉ፣ እንዴት ማገናኘት እንደሚችሉ፣ ፊደል ከፊደል ጋር ማገናኘት እንደሚችሉበት መንገድ ዛሬ አብረን እናያለን። ሚኪም ይዛለች ደብተሯን፣ እናንተም የራሳችሁን ደብተር ያዙና ወደ አጻጻፉ እንሂድ። እሺ ልጆች፣ አሁን አረብኛ ፊደላት ማለት ነው ሩቢ፣ በመጀመሪያ ፊደል ሲጻፍ ወይም ደግሞ አንድ ቃል በዛ ፊደል መጀመሪያው የምንጀምር ከሆነ፣ ማለት ቃሉ በዛ ፊደል የምንጀምር ከሆነ في أول الكلمة ይባላል። ወይም ደግሞ በቃሉ መጀመሪያ ላይ አጻጻፉ ምን ይመስላል፣ በቃሉ መሀለኛው ላይ ደግሞ አጻጻፉ ምን ይመስላል፣ ያ ፊደል ማለት ነው። በቃሉ መጨረሻ ላይ ደግሞ ምን ይመስላል። እዚሁ ሳንርቅ ማለት ነው መጀመሪያ መረዳት ያለባችሁ አምስት ፊደላት አሉ። በኋላ እናያቸዋለን በደንብ ስንጨርስ ይሄንን እዚሁ ጽፍላችኋለሁ። የመጀመሪያው አሊፍ ይባላል፣ ዋው ይባላል፣ ከዛን ዳል፣ ከዛን ዛል፣ ከዛን ራ፣ ከዛን ዜን ወይም ዜይ የሚለውን ፊደል ማለት ነው። እነዚህን ፊደላት በአጠቃላይ ከፊደሉ ማለት ከቃሉ ከኋለኛው ክፍል ወይም ደግሞ ከበስተቀኝ በኩል ይያያዛሉ። በስተግራ በኩል ግን አይያያዙ። ከሌላ ፊደል ጋር በፍጹም አይያያዙ። ይሄ ህግ ነው። ስለዚህ እነዚህ ስድስት ቃላት፣ አምስት አይደሉም በእርግጥ፣ አሊፍ፣ ዋው፣ ዳል፣ ዛል፣ ራ፣ ዜን ስድስት ናቸው። እነዚህን ስድስት ምንድን ናቸው? በቀኝ በኩል ይያያዛሉ፣ በግራ በኩል ግን አያያዙም። አሁን ስንጽፍ እዚህ ጋር በደንብ ትረዳላችሁ ልጆች። በሌላው ማወቅ ያለባችሁ ወይም ሌላው ማወቅ ያለባችሁ ነገር ምንድን ነው? አረብኛ ከቀኝ ወዴት? ወደ ግራ ነው የሚጻፈው፣ ከግራ ወደ ቀኝ አይደለም። አደራችሁን እሺ። ስለዚህ ከቀኝ በቀኝ የምንጀምረው የመጀመሪያ ፊደል ታስታውሽ እንደሆነ ምን ነበረ? አሊፍ አይደለ? አሊፍ ይሄው፣ ይሄ አሊፍ ነው አይደል? አሊፍ ልክ በቃሉ መጀመሪያ ላይ ከሆነ ይሄው ተነጥሎ ብቻው ይቆማል። በዚህ በኩል ምንም የሚያገኘው ነገር የለም፣ የሚያያዘው ነገር የለም። በዚህ በኩልም የሚያያዝበት ምክንያት የለም። ለምን? ቀደም ብዬ ነግሬሽ የለ? አሊፍ በመጀመሪያ ላይ በስተግራ በኩል አያያዝም ከቃል ጋር፣ ከፊደል ጋር። በቀኝ በኩል ግን ይያያዝ ይችላል። ምን ሲሆን ነው? መሀለኛው ሲሆን ማለት ነው። እሺ፣ ስለዚህ አሁን እኛ እዚህ ጋር ይሄ አሊፍ በቃሉ መጀመሪያ ላይ ከሆነ እንደዚህ ነው የሚጻፈው። በቃ ይሄ ነው የሚጻፈው። እሺ ልጆች አደራችሁን። ከዛ በኋላ በመሃል ሲሆን ደግሞ ምን ይሆናል? ልክ እንዲህ መስመር ይመጣና ከዛም ወደ ላይ አንድ ቁጥር እናደርጋለን። እስኪ አድርጊ እንደዚህ። አሁን አሊፍ፣ አንቺም ልክ እንደዚህ እንዳደረኩት አድርጊ። አሊፍ እንደዚህ፣ ከዛን እንደዚህ አለ። ከዛን ይሄ መሀለኛው ማለትም እዚህ አካባቢ ላይ አንድ ፊደል አለ ማለት ነው። እዚህ ጋር የሚገናኝ እዚህ አካባቢ አንድ ፊደል ይገናኛል። አሁን እዚህ ጋር ከአሊፍ ጋር የሚገናኝ አንድ ፊደል አለ ማለት ነው። እኛ ግን ሀሳባችን መሀል ላይ ሲጻፍ አሊፍ እንዴት ነው የሚጻፈው የሚለውን እንድታዩልኝ ፈልጌ ነው። ስለዚህ እንደዚህ ይሆናል። በቃሉ መጨረሻ ላይ ቢሆን ደግሞ አሊፍ አሁንም እንደዚህ ይሁንና ወደ ላይ ይመጣል። ለምን? ከዚህ ቀጥሎ ስለማይመጣ ምንም ነገር ማለት ነው። ከአሊፍ በኋላ ምንም ማያያዝ ስለማይቻል ምን ይሆናል? ለዚህ ይሆናል፣ ነፃ ይሆናል ማለት ነው። ይሄው እዚሁ ተመሳሳይ ያለ ነገር ነው። ከዛን ወደ ባ እንሄዳለን፣ ወይም ደግሞ ብ የሚለውን ፊደል ምን ይሆናል ማለት ነው። እሱን እዚህ ጋር መስመር እንያዝና መጀመሪያ Clear እንዲሆንላችሁ በቃሉ መጀመሪያ ላይ ከሆነ ባ የሚጀመረው መጀመር የምትጽፉት ማለት ነው። እንደሚጀምሩት እንደዚህ ነው። እንዲህ አርጋ አንድ ቁጥር ታደርጉና ከዛ አንድ መስመር ወደ ታች ታደርጉና ትቆማላችሁ። ከዛ ነጥቧ እዚች ጋር ትሆናለች። መቻል አያችሁ፣ የአረብኛ ፊደላት በጣም ወሳኝ የሚያደርጓቸው ምንድን ነው? ነጥቦች ናቸው። ብዙ ነጥቦች አሉ። እያንዳንዱ ፊደል ነጥቡ ምን ያህል እንደሆነ ማወቅ አለባችሁ። ባ በቃሉ መጀመሪያ ላይ ከሆነች ልክ ስንጀምረው እንዲህ አድርገን እንዲህ እንጀምራለን። በቃሉ መሀል ላይ ከሆነ ምን ይሆናል መሰላችሁ? አንድ መስመር ይሁንና እንደዚህ፣ ከዛን ልክ እንደ አንድ ቁጥር እናደርጋለን መሀል ላይ። ከዛን ተመልሰን እንዲህ እናደርጋለን። ከዛን እዚህ ጋር ነጥብ እናደርጋለን። ማለትም እዚህ ጋር ፊደል አለ፣ እዚህ ጋር ፊደል ሊገናኝ ይችላል ማለት ነው። እነዚህ መስመሮች ምንድን ናቸው? ከዚህ ጋር የሚገናኝ ፊደል ካለ እንዲገናኝ፣ ከዚህ ጋር ፊደል ካለ እንዲገናኝ ነው ዋናው ሀሳቡ። ለምን ከአሊፍ፣ ከዋው፣ ከዳል፣ ከዛል፣ ከራ፣ ከዜ ውጪ በሙሉ የአረብኛ ፊደላት በቀኝም በኩል መያያዝ ይችላሉ ከሌላ ፊደል ጋር፣ በግራም በኩል መያያዝ ይችላሉ ከሌላ ፊደል ጋር ማለት ነው። እሺ፣ በቃሉ መጨረሻ ላይ ከሆነስ ባ እንዴት ይሆናል መሰላችሁ? አሁንም እንደዚህ መስመር ይመጣና ከዛን እንደዚህ ወደ ላይ አንድ ቁጥር እናደርጋለን። ግን መጨረሻ ላይ ስንመጣ እንዲህ ይሆንና ከዛን ክብ ልክ እንደ curve ነገር እናደርጋታለን። እዚህ ጋር ማብቂያችን ነው፣ የቃሉ ማብቂያ ስለሆነች እንደዚሁ ዝግት እናደርጋታለን ማለት ነው። ባ እንደዚህ ትሆናለች። አዎ ጎበዝ። አሁን እንደዚህ ሆነ። ተመሳሳይ ነገር ከሌሎቹ የሚመሳሰሉት፣ ከባ ጋር የሚመሳሰሉት ከባ ዝርያዎች የሚባሉ እነ ታ እንዲሁ እናደርግና እዚሁ ተመሳሳይ ነው። ምንም የሚለወጥ ነገር የለውም። ግን ነጥቦች ብቻ ነው የሚለዩት። እሺ፣ ቀጥለን መሀለኛው ሲሆን ደግሞ ልክ እንደዚሁ ይሆንና ግን ነጥብ ሁለት ነጥብ ይሆናል ማለት ነው በላይኛው በኩል። እሺ፣ እነዚህ እናደርግና ከዛ እንዲህ፣ ከዛን እንዲህ ስንመጣ ከዛን እዚሁ መሀል ላይ ሁለት ነጥቦች እናደርጋለን። በመጨረሻውም በቃሉ መጨረሻ ላይ ሲሆን ደግሞ እንዲሁ እናደርግና ከዛን እንዲህ የሆነን እንዲህ መሀል ላይ ሁለት ነጥቦች እናደርጋለን። አያችሁ፣ እነዚህ ባ፣ ታ፣ ከዛን ሶስተኛው አሁን የምናየው ማለት ነው። ይሄ ተመሳሳይ ይሄው አንድ ቁጥር አደረግን፣ ከዛን መስመር አደረግን፣ ከዛን አንድ፣ ሁለት፣ ሶስት ነጥቦች። ይሄ ሳ ይባላል። አሊፍ፣ ባ፣ ታ፣ ሳ አይደለ? ከዛን መጣ። አሁንም መስመር እናደርግና ልክ ተመሳሳይ ከዚህኛው ጋር እንዲህ እናደርግና ሶስት ነጥቦች እናደርጋለን። በመጨረሻስ እንደዚሁ እንዲህ እናደርግና እንዲህ ከዛን ሶስት ነጥቦች እናደርጋለን። ምንም የተለወጠ ነገር የለም። ሶስቱንም ተመሳሳይ ዝርያ ስላላቸው በነጥብ ብቻ ነው የሚለያዩት። ስለዚህ እነዚህ አጻጻፋቸው እንደዚህ ነው። በዚህ ጋር መገናኘት ይችላል አንድ ፊደል፣ በዚህ ጋር መገናኘት ይችላል አንድ ፊደል ማለት ነው። በመሀለኛው በመሀል ላይ ሲመጣ በቀኝም በግራም መያያዝ ይችላል። በመጀመሪያ ላይ ሲሆን ደግሞ already ጀማሪው ላይ ስለሆነ በዚሁ እንጀምርና ከዚህም ቀጥሎ ደግሞ የሚገናኝ ፊደል ይኖራል እዚህ አካባቢ ማለት ነው። ሲያበቃ ደግሞ እዚህ ጋር የሚገናኝ ፊደል አለ። ከዛ በኋላ መዝጊያው ራሱ ፊደሉ ስለሚሆን እዚህ ጋር ይቀመጣል። ግልጽ ነው? እሺ እንቀጥል ልጆች። አሁን ወደ ቀጣዩ ፊደል እንሂድ። ጂም ይባላል። ጂም ታውቂዋለሽ አይደለ? መልኩ እንዴት ይሆናል? እንዲህ ይሆንና በቃሉ መጀመሪያ ላይ ከሆነ ጂም ይሄው ነጥብ ይሆናል እዚህ ጋር ጂም። መሀል ላይ ሲሆን ደግሞ መስመር እናዘጋጅለትና እንደዚህ፣ ለምን መገናኘት አለበት አለ ከዚህ ጋር። ከዛን ጂም ራሷ ትመጣና እንዲሁ ትሆናለች። ስለዚህ በዚህ በኩል መገናኘት ይችላል አንድ ፊደል፣ በዚህ በኩልም አንድ ፊደል መገናኘት ይችላል ማለት ነው። መጨረሻ ላይ ሲሆን ግን ይለያል። በደንብ እስኪ አስተውሉ። መስመር ይሁንና ሚኪ መስመር ታረጊና እንደዚህ፣ ከዛን እንደዚህ ልክ እንደዚህ ይሆናል ማለት ነው። መስመሩ ከዚህም ጋር ይገናኛል። ለምን ማብቂያው በቃሉ መጨረሻ ላይ ስለሆነች ያለችው ፊደሏ ጂም እንዴት ትሆናለች? ትጻፋለች። ስለዚህ ማለት ምን ማለት ነው? እዚህ ጋር የሚጻፍ ነገር ካለ እዚህ ይጻፋል። ተመሳሳይ ዝርያ ያለባቸው ወይም ደግሞ የሚመሳሰሉ ጂም፣ ሓ፣ ኻ አይደለ? ጂም፣ ሓ፣ ኻ ተመሳሳይ ናቸው፣ ግን በነጥብ ይለያያሉ። የነጥብ አቀማመጥ ይለያያሉ። ስለዚህ ጂም ከዛን ሓ እንደዛ ነው። ሓ ነጥብ የላትም ትሆናለች። እዚህ ጋር የምትገናኝ ፊደል ካለ ትመጣለች ማለት ነው። መሀል ላይ መስመር ይሆንና አሁንም ሓ ትሆናለች። መጨረሻ ላይ ተመሳሳይ መስመር ይሁንና ሓ ትገናኛለች። ከማን? ከመስመሩ ጋር ማለት ነው። ግን መልኳ እንደዚህ ነው የሚሆነው። ዋናው መልኳ እንደዚህ አይደለ? ዋናው መልክ እስኪ ታስታውሱ እንደሆነ ልጆች መልኳ እንደዚህ አልነበረም? እንዲህ እናድርግ። ሓ እንደዚህ አይደለ መልኳ ዋናው ብቻውን። ስለዚህ ምን ይሆናል ማለት ነው? ልክ ስንፈልግ በመጨረሻ ፊደል ላይ ይሆናል። መስመር እናደርግላትና ከዛን እንደዚህ ትሆናለች ማለት ነው። ተመሳሳይ አሁን ጂም፣ ሓ፣ ከዛን ኻ መጣች። ኻ ይሄው ነጥብ አለች ከላይ።
ጂም ከታች ነው፣ ሐ ምንም ነጥብ የላትም፣ ኻ ከላይ ነጥቧ ነው። ከዛን መስመር እናደርግላትና ከዚህ ጋር የሚያገናኝ መስመር ማለት ነው። ሌላ ፊደል የሚመጣ እዚህ ጋር እንዲገናኝ፣ ከዛን መሀል ላይ ደግሞ እሷን ትመጣና ራሷን መስመር ይዛ ደግሞ ትቀጥላለች። ለምን? እዚህ ጋር የሚገናኝ ፊደል ስላለ ማለት ነው። ስለዚህ ኻ እንደዚህ ይሆናል። መጨረሻ ላይ እንደዚህ ስትሆን ልክ እንደ እህቶቿ እንዲሁ ነጥብ ከላይ ትሆናለች። አያችሁ፣ ጂም ሓ ኻ መጨረሻ ላይ ስትሆን፣ መሀል ላይ ደግሞ እንዲህ ይሆናል። መጀመሪያ ላይ ፊደል በፊደል በቃሉ መጀመሪያ ላይ ስትሆን ደግሞ እንደዚህ ትሆናለች ማለት ነው። አሁን ታስታውሽ እንደሆነ ቀደም ብዬ የነገርኩሽ ወይም የነገርኳችሁ ልጆች ምን ነበረ? አሊፍ፣ ዋው፣ ዳል፣ ዛል፣ ራ፣ ዘይን አይደለ ያለው? አሁን ዳል መጣች። እቹት ዳል መጀመሪያ ላይ እንዲህ ነው የምትቀመጠው፣ ልክ እንደ ፊደሏ። ፊደል ስትሆን ብቻዋን ተነጥላ ስትቆም እንደዚህ ነው፣ አትለወጥም በቃሉ መጀመሪያ። ምክንያቱም ከኋላ የምትገናኝበት ነገር የለም፣ በስተቀኝ የምትገናኝበት ነገር የለም፣ በስተግራ የምትገናኝበት ፊደል የለም። መስመር አይኖራትም ማለት ነው። መሀል ላይ ስትሆን ግን ከኋላ ስለምትገናኝ ምን ይሆናል ማለት ነው? እንዲህ መስመር እናደርግላትና ከዛ በኋላ እንዲህ ትሆናለች ማለት ነው። ስለዚህ እዚህ ጋር የሚገናኝ ፊደል ይኖራል። እዚህ ጋር ግን ምንም አይነት ፊደል መግባት ስለማይችል ብቻዋን ትቆማለች ማለት ነው። በመጨረሻውም ተመሳሳይ ነገር መስመር ይሆንና እንደዚህ፣ ከዛ እንደዚህ ትሆናለች ማለት ነው። በዚህ ከዚህ በፊት ከእሷ በፊት በስተቀኝ በኩል ሌላ ፊደል ሊመጣ ይችላል። በስተግራ በኩል ግን ምንም አይነት ፊደል አትቀበልም። ከዛ እህቷ እቺ ዛል ትባላለች አይደለ? እዚህ ጋር ነጥብ አላት። ልክ እዚህ ትመሳሰል ማለት ነው። ተመሳሳይ ነገር ነው። መስመር እናደርግላትና ከዛን ዛል እንዲህ ነጥብ ከላይ ትሆናለች። መስመር መሀል ላይ ስትሆን ከኋላዋ ወይም በስተቀኝ እንድትገናኝ። ተመሳሳይ ነገር እዚህ ጋር ስንመጣ ይሄው መልካቸው ስለማይለዋወጥ ዳልና ዛል በቃ በነጥብ ብቻ ነው የሚለያዩት። ስለዚህ በዚህ መልኩ መጻፍ እንችላለን ማለት ነው። ፊደላቶቹ በቃሉ መጀመሪያ፣ በቃሉ መካከል፣ በቃሉ መጨረሻ ላይ ሲሆን ማለት ነው። ግልጽ ነው። እሺ፣ አሁን ልጆች ወደ ቀጣዩ ፊደል ራ ይባላል። ራ እንዴት ነው የሚጻፈው? እንዲህ ይመጣና ከዛ እንዲህ አይደለ?
ልክ እንደ
አዎ፣ ልክ እንደ ዳል። ዳልም አሁንም ከፊት አይደለም፣ ይኸውልሽ እግሩ ወደ ታች ነው። እንደ ባ አይደለም። እግሩ ወደ ታች ልክ እንደዚህ ማለት ነው። አሁን እንደዚህ ያልኩት አይደለ? ታረጉና ልጆች እንዲህ ታረጉና ከዛን እግሩ ወደ ታች እንደዚህ ይሆናል።
ይንጋደዳል።
አዎ፣ ይንጋደዳል። ስለዚህ ራ እንደዚህ ትሆንና በቃሉ መጀመሪያ ከፊት ከኋላ ስለማትገናኝ እንደዚህ ይሆናል። መሀል ላይ ስትሆን ግን መስመር ይኖራትና እንደዚህ፣ ከዛን አንዷን ቁጥር አለች አይደለ? ከዛን እንሄድና እንደዚህ እናደርጋታለን ማለት ነው። አሁን እናንጋድዳታለን። መስመሩ እንደዚህ ይሆንና ከዛን ትንጋደዳለች እዚሁ። በቃሉ መጨረሻ ላይ ስትሆን ተመሳሳይ መልክ አላት። እንዲህ እናደርግና ከዛን አንድ ቁጥር እናደርግላትና ከዛን እንደዚህ ትንጋደዳለች ማለት ነው። እህቷ ዜን የምትባል አንድ ቁጥር እናደርግና ከዛ ወደዚህ ወደ ታች ስናደርገው እዚህ ከላይ ነጥብ እናደርግላታለን። ከዚህ አትገናኝም፣ በስተቀኝም በስተግራም አትገናኝም። መሀል ላይ ሲሆን ግን ከኋላዋ በስተቀኝ መስመር እናደርግላትና አንድ ቁጥር እናደርግና ከዛ ወደ ታች ይሄው ሆነች ማለት ነው። ተመሳሳይ እንደዚሁ እናደርግና አንድ ቁጥር እናደርግና ከዛን ይሄው ከዛን ነጥቧን እናስቀምጣለን። ስለዚህ ዜን እንደዚህ ያደርግ ራ ዜን አይደለ? ወይም ዜ ወይም ዛይ፣ ብዙ ሀገራት ዜን፣ ዜይ፣ ዛይ ሊሉ ይችላሉ። ብቻ ፊደሉ ይህን መልክ ይይዛል ማለት ነው። ከዛ ወደሚቀጥለው ፊደል ሲን ታውቂዋለሽ አይደለ? ሲን፣ ሲን ጥርስ አለው። አንድ፣ ሁለት፣ አሁን ሁለት ጥርሶች አደረግንለት። ከዛ በኋላ አንድ መስመር እናደርጋለን እንደዚህ በቃሉ መጀመሪያ ላይ ማለት ነው። እንዲህ ይሆናል። በቃሉ መሀል ላይ ሲሆን መስመር እናደርግና አሁንም አንድ ጥርስ፣ ከዛን ሁለተኛው ጥርስ፣ ከዛን መስመር እናደርግለታለን። ስለዚህ እዚህ ጋር የሚገናኝበት ፊደል አለ፣ እዚህ ጋር የሚገናኝ ፊደል አለ ማለት ነው። በቃሉ መጨረሻ ላይ አንድ መስመር እናደርግና እንደዚህ እዚህ ጋር የሚገናኝበት ቃል፣ ከዛን ጥርስ እናደርጋለን። አንድ፣ ሁለት ጥርስ፣ ከዛን ትልቅ ጥርስ ደግሞ ዩፍ እናደርጋለን ማለት ነው። እንደዚህ ሰው እዚህ ጋር ምን ይሆናል? ሲን በቃሉ መጀመሪያ፣ ሲን በቃሉ መሀል ላይ እና ሲን በቃሉ መጨረሻ ላይ ትሆናለች ማለት ነው። የእሷ እህት ነጥብ ያላት ሺን ትባላለች አይደለ? እሷን በጥርስ እናደርግላታለን ወይም ጥርስ እናደርግላታለን። አንድ ጥርስ፣ ሁለት ጥርስ፣ ከዛ መስመር፣ ከዛ ነጥብ አላት ሺን አይደለ? አንድ፣ ሁለት፣ ሶስት፣ ሶስት ነጥቦች አሏት። ወደዚህ ስንመጣ አንድ መስመር እናገናኝና አንድ ጥርስ፣ ከዛም ሁለተኛው ጥርስ፣ ከዛ መስመር እናበጅለታለን ማለት ነው። ስለዚህ በዚህ በኩል በዚህ በኩል እንዲገናኝ ነጥብ እንዳትረሱ። እዚህ ጋር ሶስት ነጥብ እናደርጋለን።
ከዛን በቃሉ መጨረሻ ላይ ሲሆን ደግሞ መስመር እናደርግና አንድ ጥርስ፣ ሁለት ጥርስ፣ ሶስተኛው ልክ እንደዚህ ክብ እናደርገዋለን። ሲን ሺን። ስለዚህ ራ ዜን ሲን ሺን በቃሉ መጀመሪያ፣ በቃሉ መሀልና በቃሉ መጨረሻ ላይ። በጣም ጥሩ ልጆች። ቀጥለን የምናየው ቃል ማነው ፊደል ሳድ ይባላል። ሳድ፣ ሳድ ትንሽ ከበድ ይላል። ቀስ ብላችሁ ተመልከቱኝ ሲጻፍ። እንዲህ ጋር መጀመሪያ ከታች እንጀምራች ኮፒ ጀምር። እዚህ ጋር ያለሽ ይሄ ሳድ እንዲህ ይሆናል። እዚህ ጋር ይሄ እዚህ ጋር ታደርጊና ከዛን እንደዚህ፣ ከዛን እንደዚህ፣ ከዛ እንደዚህ። አየሽ አይደለ? ሳድ ሳድ። እዚች ጋር አንድ ትንሽ አንድ ቁጥር አደረግባት አይደለ? ተመሳሳይ ነገር እዚህ ጋር ምን ይሆናል ማለት ነው? መስመር እናደርግና ከዛን ሳድ እንዲህ እናደርግና ከዛን እንቀጥላለን። Which means እዚህ ጋር አንድ ፊደል ይገናኛል፣ እዚህ ጋር አንድ ፊደል ይገናኛል። እቺች አንድ ቁጥር ያለችው አንድ ቁጥር ሁልጊዜ እንዳለች ናት እዚህ መሀል ላይ፣ እዚች ጋርም እንደ ያለች። በቃሉ መጨረሻ ላይ ሲሆን ደግሞ መስመሩ እንዲህ እናደርግና ከዛን ሳድ ከዛን ክቧን እንደዚህ እናደርጋለን ማለት ነው። እሺ፣ ስለዚህ ልጆች አያችሁ፣ መነሻዬ እንዲህ አድርጌ እንደዚህ ወጣው፣ ከዛ እንደዚህ ወጣው፣ ከዛ እንደዚህ፣ ከዛ እንደዚህ፣ ከዛ እንደዚህ፣ ከዛ እንደዚህ፣ እንዲህ እንዲህ በዚህ መስመር አለፍኩኝ። ከዛን አንድ ነገር አረኩኝ፣ አንድ ቁጥር፣ ትንሽ የአንድ ቁጥር፣ ከዛ መስመር ዘረጋው ማለት ነው። እንዲህ አድርጌ ወደ ታች መስመር ዘረጋው። ተመሳሳይ ነገር ልክ ስንመጣ እዚህ ጋር መጀመሪያ መስመሩን ካደረግን በኋላ እንድታዩት ድጋሚ መስመሩ እንደዚህ ያረኩት፣ ከዛን ከታች ነው የምጀምረው። ከዚህ እንዳረግና ከዛን እንዲተኛ እዚህ ጋር፣ ከዛን አንድ ቁጥር፣ ከዛን ይሄዳለሁ ማለት ነው። ሲ መጨረሻ ላይ ተመሳሳይ ነገር ይሆናል፣ ግን ክብ ትሆናለች መጨረሻ ላይ ልክ እንደ ክብ ነገር ያልተሟላች ክብ እናደርጋለን። ይሄ ሳድ ነው። ወደሚቀጥለው እንሂድ። እሺ ልጆች እንቀጥል። ሳድ ብለናል። የእሷን እህት ማነው የምትባለው? ዳድ አይደለ? ዳድ። ስለዚህ ዳድ ብንጀምረው ምንድን ነው? እንዲህ፣ ከዛን እንዲህ፣ ከዛን እንዲህ። እዚህ ጋር ነጥብ አላት ዳድ አይደለ? ዳድ እስኪ በይ።
ዳድ።
ዳድ መሀል ላይ ስትሆን መስመር እናበጅላትና መጀመሪያ ከዚህ ጋር የሚገናኝበት ፊደል ካለ እንዲመጣ ማለት ነው። ከዛ እዚሁን ጀምርና ዳድ እንዲህ እናደርግና አሁንም መስመር እናበጃለን። ለምን? እዚህ ጋር እና እዚህ ጋር እንዲገናኝ፣ አንድ ፊደል ቢመጣ ከዚህም ከዚህም እንዲገናኝ። እዚህ ጋር ደግሞ ምን አለ? መጨረሻ ላይ መስመር እናደርግና እንደዚህ፣ ከዛን ዳድ እንዲህ ትሆናለች ማለት ነው በቃሉ መጨረሻ ላይ። የሚቀጥለው ፊደል ይመስላችኋል ልጆች? ጣ ይባላል። ጣ ታስታውሻለሽ? ጣ ልክ እንደዚህ ግን መስመር ያለው ከላይ እንዲህ እናደርግና ከዛን ስለዚህ አሁን የምንቀጥለው በምንድን ነው? በጣ ፊደል ማለት ነው። ጣ ፊደል እንዴት ነው የሚሆነው? ልክ እንደዚህ እናደርግና ልክ እንደዚህ ቀጥታ መስመር በቃ ይሆናል ማለት ነው። ጣ ይሆናል ልጆች። እንዲሁ መሀል ላይ ሲሆን መስመር እናበጅለትና መጀመሪያ ከዛን እንዲህ እናደርግና ከዛን አሁን ቀጥ ብለን እንሄዳለን። እዚህ አንድ ቁጥር እንጨምራለን ማለት ነው። መጨረሻ ላይ እንዲህ መስመር እናደርግና ከዛም እንዲህ እናደርግና በዚህ መልኩ ያበቃል ማለት ነው። ምንም መስመር አንጨምርለትም። ትንሽዬ መስመር ነው የምትሆነው። እንደዚህ ረጅም አናደርገውም። አጠር ያለች መስመር፣ የራሷ መስመር ማለት ነው። ከዛን እዚህ ጋር ተመሳሳይ የዚህ ወንድም ጣ ምን ይሆናል? ቫ። እስኪ ቫ ቫ።
ዛ።
ይሄኛው ቫ ማለት ነጥብ ያለው ማለት ነው። እንዲህ እናደርግና እዚህ ጋር ነጥብ ትሆናለች። መሀል ላይ ሲሆን መስመር እናበጅና ከዛን እንዲህ እናደርግና ከዛን እንዲህ፣ ከዛ መሀል ላይ ነጥብ እናደርጋለን። ለምን ይገናኛል? እዚህ ጋር አንድ ፊደል ይገናኛል፣ እዚህ ጋር አንድ ፊደል ይገናኛል። መጨረሻ ላይ ሲሆን ረዘም ያለ መስመር፣ ከዛን ጣ በአጭሩ መስመር እናደርግለትና ከዛን ነጥብ እናደርጋለን። ስለዚህ ቫ ቫ ቫ በመሀል፣ በመጀመሪያና በመጨረሻ፣ ጣ ጣ ጣ፣ ዳድ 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 በመጀመሪያ፣ በመሀልና በመጨረሻ። ከዛን ከዚህ ቀጥለን ወደ ዐይን እንሄዳለን። ዐይን ታውቂያታለሽ አይደለ? ባለፈው ያየናት ዐይን ስንጀምር እንዲህ ትሆናለች። ዐይን እንዲህ እናደርግና ከዛ መስመር እንዲህ እናደርጋለን። በቃ ይሄ ነው የምናደርገው ማለት ነው። መሀል ላይ ደግሞ ሲሆን ትንሽ ትከብዳለች። በደንብ አስተውሉ እዚህ ጋር ልጆች፣ እሺ። እዚህ ጋር እንዲህ እናደርግና ከዛን እንዲህ እንወጣና ከዛን እንዲህ እንመጣና ከዛን እንዲህ፣ ከዛን እንዲህ ትሆናለች። አያችሁ? ልክ አራት ማን ነው ሶስት ማዕዘን በመሀል ላይ እናደርጋለን። ሶስት ማዕዘን የተገለበጠ ሶስት ማዕዘን ማለት ነው።
የተገለበጠ።
መጨረሻ ላይ ደግሞ እንዴት ትሆናለች? መስመር እናደርግና አሁንም ተመሳሳይ ነገር ነው። ማዕዘንን እናደርጋታለን። ግን ማዕዘኗ እንዴት ትሆናለች? እንዲህ ትሆንና ከዛ ክብ እናደርጋታለን። ልክ እንደዚህ ማለት ነው። እንዲህ ትሆናለች፣ ወደ ታች ትወርዳለች። አየሽው? ስለዚህ ዐይን አለ፣ ከዛን ገይን አለች። የቺ እህት በነጥብ ከላይ በነጥብ ያላት ገይን እንዲህ እናደርግና ከዛ እንዲህ ተመሳሳይ ነጥብ ከላይ መሀል ተመሳሳይ ነው፣ ግን እዚህ ነጥብ እንጨምራለን ማለት ነው። ስለዚህ ምን ይሆናል? አንድ መስመር እናደርግና ሶስት ማዕዘን እናደርግና አያችሁ፣ ከዛን እንዲህ እሺ፣ ነጥብና እንዳትረሱ። ከዛ በኋላ እዚህ መጣ። ወደ መጨረሻ ላይ ሲሆን እንዲህ ይሆንና ሶስት ማዕዘን እናደርግና ከዛ እንዲሁ እናደርግና ነጥብ ከላይ እናደርጋለን ልጆች ማለት ነው። በጣም ጥሩ። አሁን ወደሚቀጥለው ፊደል እንሄዳለን። ግልጽ ነው ፖፒ? እስካሁን ድረስ ልጆች ግልጽ ነው። አሁን የአጻጻፋችን ወደሚቀጥለው ፊደል እንሂድ። እሺ ልጆች እንቀጥል። አሁን የሚቀጥለው ፊደል ምንድን ነው? ፋ ይሆናል። ፋ ከዐይን ገይን በኋላ ፋ። ፋ ሲሆን ደግሞ ልክ ትንሽዬ ክብ እንደዚህ እናደርግና መጀመሪያ ክብ አደረግን አይደለ? ትንሽዬ ክብ፣ ከዛ ከዚህ ከክባ በታች እንዲህ አንድ ትንሽዬ፣ ከዛ አንቀጥልም፣ ወደ እንዲሁ እናደርጋለን። ትንሽ አንድ ቁጥር ካደረግን በኋላ ወዲያው ወደዚህ እንመጣለን። መሀል ላይ ስትሆን ተመሳሳይ ነገር እንዲህ ይሆንና ከዛን እንዲህ ይሆናል ማለት ነው። አያችሁ፣ ልክ መሀል ላይ ክብ ያለች ናት። እሺ ፖፒ፣ ክብ መሀል ላይ አለች። በቃ ከዛን መጨረሻ ላይ ደግሞ ስትሆን እንዲህ ትመጣና ከዛን እንዲህ ከዛን እንዲህ ትሆናለች። አጻጻፏ እንደዚህ ይሆናል። ፋ ከዛን ያለው ፊደል ቃፍ ይሆናል። ቃፍ ሁለት ነጥብ ያለው ነው። ተመሳሳይ መልክ አላቸው። ይኸው ክብ አረግን። ከዛ እንደዚህ እናረግና ሁለት ነጥብ እናረግን። መሀል ላይ ሲሆንስ ተመሳሳይ እንዲህ እናረግና ወደዚህ ከዛን ይኸው ከዚህም ጋር እንዲገናኝ ከዚህም ጋር እንዲገናኝ መጨረሻ ላይ እንዲህ እናረግና ይኸው ከዛን ሁለት ነጥቦች ከላይ ይሆናል ማለት ነው። አያችሁ ፋ ቃፍ። አሁን ካፍ የሚለውን ፊደል በደንብ ተመልከቱ። መጀመሪያ ላይ ሲጻፍ እንዴት ነው የሚጻፈው? ፖፒ እንዲህ መስል ይኸውልሽ፣ እንዲህ ታደርጊና ከዛን እንዲህ ታደርጊና ከዛን እንዲህ ይሆናል ማለት ነው። ካፍ በፊደሉ ማነው በቃሉ መጀመሪያ ላይ ሲሆን እንደዚህ ነው የሚጻፈው ካፍ። እሺ ከዛን መሀል ላይ ሲሆን ግን በደንብ አስተውሉ ልጆች እንዴት እንደሚጻፍ። እንዲህ ይመጣና ከዛን እንዲህ ይመጣና ከዛን እንዲህ ይመጣና መስመር ይመጣል። ካፍ እንዳለች ሆና ትሆናለች ማለት ነው። አልተለወጠችም። ካፍ አለች። ልክ እንዴት ነው ይበልጣል ከሚል አለ አይደለ? እኮ እንደዚህ ይኸውልሽ፣ አሁን መስመር አደረግሽ አይደለ? እንደዚህ ይበልጣል ከ እንደዚህ ስታደርጉ ይሆናል ማለት ነው። ካፍ ይሆናል ማለት ነው። በዚህ መሀል በዚህ አንድ ፊደል ይጨመራል፣ በዚህ ፊደልም ይጨመራል። መጨረሻ ላይ ግን ሲሆን ትንሽ ይለያል። እንዲህ መስመር እናደርግና ከዛ ነው ይኸውልሽ እንዲህ እናደርግና አንድ ቁጥር ከዛ እንደዚህ እናደርጋለን። ከዛ እዚህ ጋር ትንሽ ሀምዛ አለች፣ ሀምዛ የምትመስል ማለት ነው። እንደዚህ ይሆናል በፊደሉ መጨረሻ ላይ፣ በቃሉ መጨረሻ ላይ፣ በቃሉ መሀል ላይ እንደዚህ ይሆናል። በቃሉ መጀመሪያ ላይ እንዲህ ይሆናል ማለት ነው ልጆች። እሺ፣ በጣም ጥሩ። አሁን ወደ ላም እንሂድ። ላም እንዲህ አንድ ቁጥር እናደርግና ከዛን ወደዚህ እንመጣለን። በቃ ይሄ ነው ላም። በቃሉ መጀመሪያ ላይ እንደዚህ ትሆናለች። በቃሉ መሀል ላይ ስትሆን እንዲህ ትሆንና አንድ መስመር እናበጅለትና አንድ ቁጥር እናደርግና ከዛን አሁንም እንዲህ መስመር እናደርጋለን። በቃ በቃሉ መጨረሻ ላይ ስትሆን አንድ መስመር እናደርግና ልክ እንደዚሁ አንድ ቁጥር እናደርግና እንደዚሁ በቃ እንጨርሳታለን። ስለዚህ ላም በመጀመሪያ ፊደል፣ በቃሉ መጀመሪያ፣ በቃሉ መሀልና በቃሉ መጨረሻ ላይ። በጣም ጥሩ። አሁን ወደ ከላም በኋላ ሚም እናያለን። ሚም ክብ አላት እንደዚህ። ስለዚህ እንዲሁ እናደርጋለን። በቃ ሚም ማለት ይሄ ነው። ሌላ ልዩነት የለውም። በቃሉ መጀመሪያ እንደዚህ ይጻፋል። Normally ሚም እንደዚህ ናት አይደለ? በፊደሉ ብቻዋን ስትሆን፣ ፊደል ስትሆን ይሄ ፊደሉ ነው። አሁን እኛ በቃሉ መጀመሪያ ሲሆን ግን ምን ትሆናለች? እንደዚህ ክብ እናደርግና መስመር እናበጅላታለን። መሀል ላይ ስትሆን መስመር እናደርግና መጀመሪያ ከዛን ክብ እንሰራና እንደዚህ ከዛን አሁን መስመር እናደርጋለን። በቃ እዚህ ጋር አንድ ፊደል ይገናኛል፣ እዚህ ጋር አንድ ፊደል ይገናኛል። መጨረሻ ላይ ስትሆንስ አንድ መስመር ይሁንና እንደዚህ አሁን ክብ እንሰራና አየሽ ፖፒ፣ ከዛን እዚህ ጋር እናደርጋለን መሰለሽ፣ እዚህ ጋር በደንብ እየሊ እዚህ ጋር እንዲህ እናደርጋለን። በቃ ከዛን ዘጋን ማለት ነው ሚም። እሺ ልጆች ወደሚቀጥለው ፊደል እንሂድ። እሺ ልጆች አሁን የቀረን ከሚም በኋላ ኑን። ኑን ምንድን ነው? ልክ እንደ አሊፍ ባታ ማነው እንደ ባታታ ዝርያ ናት። ግን ምን ትሆናለች ማለት ነው? እንዲህ አንድ እናደርግና ከዛን እንዲህ ከዛን እዚህ ጋር ነጥብ እናደርጋለን።
መሀል ላይ ደግሞ ስትሆን መስመር እናደርግላትና አንድ ቁጥር እናደርግና ከዛ እንዲህ እናደርግና አሁንም አንድ እዚህ ጋር እዚህ ጋርም እንድትገናኝ፣ መጨረሻ ላይ ስትሆን ደግሞ እንትሆናለች። አንድ መስመር ግን እዚህ ጋር ትሆናለች፣ እንዲህ ትሆናለች፣ ክብ ትሆናለች። ሆዷ ሰፋ ያለ ነው። ልክ እንደ አሊፍ እንደ ባታ አይደለም። ሆዷ ትንሽ ሰፋ ይላል፣ ጎርነን ያለ። እሺ፣ ስለዚህ ኑን ሆነች። እሺ፣ ኑን ተመልክተናል። አሁን ወደ ሀ እንሂድ። ሀ ምንድን ነው? እንዲህ ነው። ትንሽ ከበድ ይላል። በደንብ ተመልከቱ። እንዲህ ትጀምሩና እንዲህ ትጀምሪና ከዛን እንዲህ፣ ከዛን እንዲህ፣ ከዛን እንዲህ ይሆናል። እሺ ልጆች፣ እንዲህ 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 ታደርጋላችሁ። መሀል ላይ ሲሆን ደግሞ ቀለል እንዲሆን እንዲላችሁ እንዲህ ታደርጉና እንዲህ፣ ከዛን እንዲህ፣ ከዛን እንዲህ። ቀላል። ይሄው አንድ መስመር አለ እዚህ ጋር፣ አንድ መስመር አለ እዚህ ጋር። ልክ 8 ቁጥር መሀል ላይ ታደርጋላችሁ ማለት ነው። በዚህ በኩል የአንድ ፊደል እንዲመጣ እንዲገናኝ፣ በዚህ በኩል ፊደልም እንዲገናኝ። መጨረሻ ላይ ስትሆን ደግሞ መስመር እናደርግና ግን ትንሽ ለየት የሚያደርገው ምንድን ነው? እዚህ ጋር አንድ ቁጥር እናደርጋለን። ትንሽ አንድ ቁጥር፣ ከዛን እዚች ጋር ክብ እናደርጋለን። በቃ እንደዚህ አያችሁ። ይሄ መጨረሻ ላይ ሀ ስትሆን፣ መጀመሪያ ላይ ስትሆን እንዲህ ነው የምትጻፈው፣ መሀል ላይ ስትሆን እንዲህ ነው የምትጻፈው፣ መጨረሻ ላይ ስትሆን እንዲህ ነው የምትጻፈው። ቀጥሎ ከሀ በኋላ የምንመለከተው ዋው። ዋው ታስታውሳላችሁ? ቀደም ብዬ ነገርሽ ነበር። ዋው ክብ እናደርግና መጀመሪያ ከዛን እንደዚህ፣ ይሄ ነው ዋው። ዋው ግን ከዚህ በኩልም በቀኝም በግራም አይገናኝም። ማን ነው በቀኝ ይገናኛል፣ በግራ ግን አይገናኝም። አሁን በመጀመሪያ ቃል ስለሆነ ግን ምንም ያገናኘው ነገር ስለ መጀመሪያ እሱ ስለሆነ የሚገናኝ ነገር የለም ከሱ ጋር። መሀል ላይ ሲሆን ግን መስመር እናደርግለትና ዋው ይሆናል ማለት ነው። መጨረሻ ላይ ሲሆን አሁንም ተመሳሳይ ነው። ዋው ከዚህኛው ጋር ማለት ነው። መስመር እናደርግና ከዛም ዋው አጠር ያለች ልክ እንደ ፋ እነዚህ ቀደም ለናያቸው ነው። ፋ እንደዚህ ክብ እናደርጋቸው እነሱ አይደለም። ይህ ዋው አጠር ያለች እግር ነው ያላት። በቃ ትጨርሳለች እዚህ። ከዛ የመጨረሻው ፊደል ያ። ያ አሁንም እንዲህ መጀመሪያ ላይ ሲሆን እንዲህ እናደርግና ሁለት ነጥብ ከስር እናደርግለታለን። ልክ እንደ ባ ታ ታ ዝርያ ነው ሲሆን ማለት ነው። እንዲህ ጋር መሀል ላይ ሲሆን ደግሞ እንዲህ እናደርግና አንድ ቁጥር እናደርግና ከዛ እንደዚህ ሳብ እናደርጋለን። እዚሁ ሶሪ፣ ያ ሁለት ነጥብ ከስር ነው የሚቀመጠው። እሺ አደራችሁ። መስመር አደረግን። ከዛ የያ ፊደል አስቀመጥን። ከዛ ከታች ሁለት ነጥቦች አስቀመጥን። መጨረሻ ላይ ሲሆን ግን ይለያል። እዚህ ጋር ተመልከች ኢትዮጵያ፣ እንዲህ ይሆንና ከዛን እንዲህ ልክ እንደ ዳክዬ ትሆናለች። አያችሁ፣ እዚህ ጋር የሚገናኝ ነገር ይኖራል። ፊደል መጨረሻ ላይ ስትቀመጥ እንዲህ ትቀመጣለች ማለት ነው። ትገናኝና እንዲህ ትቀመጣለች። ግልጽ ነው። እስካሁን ድረስ ያየነው ልጆች እነዚህ ፊደላት በሙሉ 28 የአረብኛ ፊደላት እንዴት መጻፍ እንዳለባችሁ በቃሉ መጀመሪያ፣ በቃሉ መሀልና በቃሉ መጨረሻ ላይ፣ እናንተም አዋቂዎች ከሆናችሁ፣ ጀማሪ ከሆናችሁ እንዴት መጻፍ እንዳለባችሁ በዚህ መልኩ ተምራችኋል ማለት ነው። ይኸው በዚህ መልኩ ምን አደረግን ማለት ነው ፖፔ? የአረብኛ ፊደላት አጻጻፋቸው እንዴት እንደሆነ አይታችኋል። ፊደላቶቹ ምን አይነት ድምፅ አላቸው የሚለው ነገር ከዚህ በፊት ባለፈው ቪዲዮ ስለሰራነው እዛው መሄድ ትችላላችሁ፣ ማዳመጥ ትችላላችሁ። ግን እንዴት መጻፍ እንዳለባችሁ አይታችኋል። በሚቀጥለው ደግሞ እንዴት አንድ ቃል መፍጠር እንችላለን በተወሰኑ ምሳሌዎች እንመለከትና አንድ አረፍተ ነገር መጻፍ እንጀምራለን ማለት ነው። ልጆች እንዴት ይመስላል? እንዴት አገኛችሁት ትምህርቱ ልጆች? ጥሩ ነው? ጥሩ ከሆነ በ comment ላይ good ወይም ደግሞ ጥሩ ብላችሁ ጻፉልን። ጥሩ ካልሆነም አይ ይህን አስተካክሉ የምትሉት ነገር ካለ በ comment ላይ ጻፉልን። እኔና ሚካኤላ በዚህ ክረምት አረብኛችሁን ጠንከር ጎበዝ እንድትሆኑ እናደርጋችኋለን። አይደለም ሚኪ? ስለዚህ የዛሬው በዚሁ ተጠናቀቀ። ለሚቀጥለው ደግሞ አዲስ ትምህርት ይዘን እንመጣለን። ጠብቁን እሺ ልጆች። ቻው ልጆች። مع السلامة።
مع السلامة።
مع السلامة።
مع السلامة።
ሰላማችሁ ይብዛል።